የፋይናንስ ገበያና የዲጂታል ገበያ ልዩነታቸው ምን ይመስላል? በምንስ ይመሳሰላሉ? አብዛኛው ሰው የዲጂታል ገበያና የ financial ገበያን አንድ አርግቶ ነው የሚያየው። ይሄ አንድ መስሎን የታየን የዲጂታልና የፋይናንስ ገበያ ለይተን በዚህ ቪዲዮ ተንትነን የምናይ ይሆናል። ሰላም የተከበራችሁና የተወደዳችሁ ተመልካቾቼ፣ በያላችሁበት ሰላምታ ይድረሳችሁ የምላችሁ እኔ ደራራ ነኝ። ለዛሬ ይዤላችሁ የቀረብኩት ፕሮግራም የፋይናንስ ገበያና የዲጂታል ገበያ ልዩነታቸው ምን ይመስላል፣ በምንድን ነው የሚለያዩት የሚለውን ነው የምናየው። ስለዚህ እስከዛሬ ድረስ subscribe ያደረጋችሁ እያመሰገንኳችሁ፣ እስከዛሬ ድረስ family ያልሆናችሁ ደግሞ እንድትቀላቀሉን እየጋበዝኳችሁ ወደ ዝግጅታችን ወይስ ደግሞ ወደ ፕሮግራማችን የምናልፍ ይሆናል። የትም እንዳትሄዱ፣ አብራችሁን ቆዩ። አመሰግናለሁ። የዛሬው ርዕሳችን በመግቢያ ላይ ለመግለጽ እንደሞከርኩት የፋይናንስ ገበያና የዲጂታል ገበያ ልዩነታቸው ምንድን ነው የሚለው ነው። አብዛኛው especially ወጣቶች digital marketing ን ተምሮ forex ን መስራት ይፈልጋል። Forex ን ተምሮ digital marketing ን መስራት ይፈልጋል። ስለዚህ እነኚህ ነገሮች ልዩነታቸው ምንድን ነው፣ በምንስ ይመሳሰላሉ የሚለውን አጠር አርግተን የምናይ ይሆናል። ለዛሬው አራት ነጥቦችን እናያለን። አራት ነጥብ፣ ትላልቅ አራት ነጥቦችን፣ የሚለያዩበት አራት ነጥቦችን የምናይ ይሆናል። ስለዚህ አንደኛው አላማቸው፣ የፋይናንስ ገበያ ዋናው አላማው ምንድን ነው? የዲጂታል ገበያ ደግሞ አላማው ምንድን ነው? ዲጂታል ገበያ ላይ የሚሰራው ምንድን ነው? Financial ገበያ ላይ የሚሰራው ምንድን ነው? Financial ገበያ ስንል ሁሌም የገንዘብ ገበያ ብቻ ይመስለናል። መጀመሪያ ፋይናንስ ስንል ፋይናንስ ማለት ራሱ ምንድን ነው? ፋይናንስ ማለት ብርና ከብር ጋር ተያያዥነት ያላቸው security ዎች እነ ቦንድ፣ እነ stock፣ እነ money market፣ እነኚህ ዲጂታል ምንድን ነው financial instrument ይባላሉ። የገንዘብና እንደ ገንዘብ የምንጠቀምባቸው instrument ኦች ወይ ደግሞ እቃዎች ማለት ነው። ስለዚህ ገንዘብ ስንል አንዱ የፋይናንስ part ነው ማለት ነው። ፋይናንስ ስንል ገንዘብ ብቻ አይደለም ማለት ነው። ለምሳሌ stock፣ forex፣ cryptocurrency ምናምን እነኚህ የምንላቸው financial market ናቸው። እንዳለ ፋይናንስ ስር ይካተታሉ ማለት ነው። ስለዚህ አንደኛው ምንድን ነው አላማው? በአላማ ይለያያሉ። ለምሳሌ የፋይናንስ ገበያ ዋና አላማው የካፒታል ፍሰትን ምቹ ማድረግ፣ በ investor ና በ businessman ኦች መካከል የካፒታል ፍሰትን ምቹ ማድረግ ዋናው አላማው ነው ማለት ነው። ወደ ዲጂታል ገበያ ስንመጣ ደግሞ የዲጂታል ገበያ ዋናው አላማው የ product ኦች ወይ ደግሞ ምርቶችና አገልግሎቶችን በኢንተርኔት ወይ ደግሞ digital channel በመጠቀም የምናስተዋውቅበት ነው ማለት ነው። ይሄን ስንል እኔ ምርቶች አሉኝ። ምርቶችን ኦንላይን ላይ አስቀምጥና አንተ ደግሞ በብርህ እኛ በአካል ሳንገናኝ የምትገዛበት way ነው ማለት ነው። በ financial market ላይ ደግሞ የካፒታል ፍሰትን ነው። የካፒታል ፍሰት ገበያን ምቹ ያደርጋል በ investor ኦችና በ businessman ኦች መካከል ማለት ነው። በባለሀብቶች መካከል ምቹ ያደርጋል ማለት ነው። ወደ ሁለተኛው ስንመጣ asset፣ በ asset ም ልዩነት አላቸው። እሴት አላልኩም እኔ፣ asset ነው ያልኩት። ለምሳሌ in financial market ምንድን ነው trade የሚያደርገው? ምንድን ነው financial asset ገበያ ላይ trade የሚሆነው? የምንገበያየው ምንድን ነው? አንደኛ stock፣ ሁለተኛ commodity፣ ሶስተኛ ቦንድ፣ አራተኛ note፣ እነ ክሪፕቶ ከረንሲ፣ እነ forex፣ እነኚህ የምንላቸው asset ኦች ናቸው፣ ሀብት ናቸው ማለት ነው። የ financial ገበያ ላይ trade የሚደረጉ ሀብቶች ይሄን የቆጠርኩልህ ነው ማለት ነው። እነ stock፣ እነ ቦንድ ብዬ የነገርኩ በፋይናንስ ገበያ ላይ የምንገበያየው ሀብቶች ናቸው ወይ ደግሞ asset ኦች ናቸው ማለት ነው። ወደ digital market ስንመጣ ደግሞ physical good ነው፣ መጨበጥ የሚችሉ ምርቶችን ነው።
የምንገበያየው እዛ ላይ እና አገልግሎቶች ማለት ነው። ወደ ሶስተኛው ስንመጣ platform የምንል ነገር አለ። በምን አይነት platform ላይ ነው መገበያየት የምንችለው? በ platform ልዩነት አላቸው ማለት ነው። ይህን ስንል የፋይናንስ ገበያ physical location ሊኖረው ይችላል። ለምሳሌ እነ New York Stock Exchange ከወሰደን የ physical የሆነ ወይ ደግሞ ተጨባጭ የሆነ ቢሮ መሬት ላይም አላቸው ማለት ነው። ዲጂታል ብቻ ሳይሆን፣ ኢንተርኔት ብቻ ሳይሆን፣ server ላይ ብቻ ሳይሆን መሬት ላይም ራሱን የቻለ ቢሮ አላቸው ማለት ነው። በአካል መሄድ የምንችል። ወደ digital market ስንመጣ ፍጹም 100% በኢንተርኔትና በዲጂታል ቻናሎችን ነው የምንጠቀመው፣ የምንገበያየው ማለት ነው። የፋይናንስ ገበያ ደግሞ በኢንተርኔትም በአካልም መስራት እንችላለን፣ መገበያየት የምንችለው ነው ማለት ነው። አራተኛውና የመጨረሻው የዚህ ገበያ ተሳታፊዎችም ይለያያሉ ማለት ነው። የገበያው ተሳታፊዎች ወደ ፋይናንስ ገበያ ስንመጣ ፋይናንስ ገበያ ውስጥ የሚሳተፉ investor ኦችና businessman ኦች ናቸው ማለት ነው። እና financial institution የፋይናንስ ተቋማት እዛ ላይ ይሳተፋሉ ማለት ነው። ወደ ዲጂታል ገበያ ስንመጣ በዲጂታል ገበያ ውስጥ የሚሳተፉት consumer ኦች ወይ ደግሞ ሸማቾች፣ ገዢዎች ማለት ነው፣ ተጠቃሚዎች ማለት ነው፣ እና ሻጮች በ online በ digital channel የሚገናኙበት፣ ተገናኝተው ደግሞ ተጨባጭ የሆነ ምርትን የሚለዋወጡበት ማለት ነው። ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። በሚቀጥለው ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ በያላችሁበት ሰላምታ ይድረሳችሁ። Peace.